በበጋ መስኖ ስንዴ ከ200 ሺህ ኩንታል በላይ ምርት ለመሰብሰብ አቅዶ እየሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ አስታወቀም። የበጋ መስኖ ስንዴ ስራውን ውጤታማ ለማድረግ መምሪያው ከአርሶ አደሮችና ባለሙያዎች ጋር ምክክር አካሂዷል። በበጋ መስኖ ከ7000 ሄክታር በላይ መሬት በዘር ለመሸፈን መታቀዱ ተገልጿል። ይማም ኢብራሂም ተጨማሪ ዘገባ ይዞልናል።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ የ2017 የበጋ ስንዴ ማስጀመሪያ ንቅናቄ መድረክ በከሚሴ ከተማ አካሂዷል። በማስጀመሪያ ንቅናቄ መድረኩ የከሚሴ ከተማ አርሶ አደሮች በባለፈው ዓመት ጥሩ ምርት ማስገባታቸውን ገልጸው በተያዘው የምርት ዘመንም የተሻለ ለማምረት መዘጋጀታቸውን ተናግረዋል።
እኔ ትንሽ ቀድሜ ነበር ያጨርኩት። በወቅቱ እኔ ላይ እንትን ስላለ ቀድሜ ስላጨርኩት ያን ነገር ወደ 51 ኩንታል አግኝቻለሁ። ስንዴ በጣም ያዋጣል። እስካሁን እንዳውም ዘግይተናል ነው የምለው። በቃ ይለውጣል፣ ሀገሪቷን ይለውጣል።
በምርት ሁኔታ እና ውጤታማ በማድረግ ያው ከሌላው ሰብል እንደውም የተሻለ ምርት ይኖረዋል ብዬ ነው የምገምተው በራሴ።
የከሚሴ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ ሐሰን ሰይድ በከተማ አስተዳደሩ ከ700 ሄክታር በላይ መሬት በበጋ ስንዴ ለመሸፈን እየተሰራ መሆኑን ገልጸዋል።
እንደ ከተማችን ላለፉት 2 እና 3 ዓመታት ሰፊ ንቅናቄና ሰፊ የሆነ ክላስተር በመፍጠር እያለማን ነው ያለ ነው። በዘንድሮ ዓመት ወደ 700 ሄክታር ለማልማት እቅድ አቅደን ወደ ተግባር ምዕራፍ የገባንበት ሁኔታዎች አሉ። ይህንን ተግባር ለማሳለጥና ወደ ውጤት ለመቀየር በቅድሚያ በመድረክ ከሚመለከተው አካል ጋር የመግባባት ስራዎች እየሰራን ነው ያለነው።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሐሰን ሰይድ በበኩላቸው በብሔረሰብ አስተዳደሩ ከ7700 በላይ ሄክታር መሬት በበጋ ስንዴ ለመሸፈን መታቀዱን ገልጸው ለዚህም የቅድመ ዝግጅት ስራዎች መጠናቀቃቸውን ተናግረዋል።
በዚህ ዓመትም ከ7750 ሄክታር በላይ ሊሆን የሚችል መሬት በበጋው ብቻ በስንዴ መሸፈን አለበት ብለን የጋራ አድርገን ወደ ስራ የገባንበት ሁኔታ አለ። አሁን የአርሶ አደር ልየታ፣ የመሬት ልየታ፣ የክላስተር የቀበሌ ልየታ፣ የእርሻ እንቅስቃሴ ዘርም የተጀመረበት አጋጣሚ አለ። ይሄን ይዘን በዚህ ዓመት ከ232,000 ኩንታል በላይ ምርት እናመርታለን።
በብሔረሰብ አስተዳደሩ ከተረጂነት ወደ ምርታማነት በሚል መሪ ሀሳብ የዝቅተኛ ደረጃ ማህበረሰብን የመደገፍ ተግባር እየተሰራ ነው ብለዋል።
ድህነት ወለል ላይ ያሉ ዝቅተኛ የገቢ ምንጭ ያላቸው የድሃ ድሃዎች ላይ እንሰራለን ብለን ኮሚቴ አቋቁመን እየሰራን ያለ ነው። በእኛ ብሔረሰብ አስተዳደር ከ292 ሄክታር በላይ በመስኖ ስንዴና መሰል ሰብሎችን አምርተን ለተረጂዎች እናውላለን ብለን እየሰራን ነው። ይሄ የምናመርተው ነው። ምን ሰበስበዋለ ደግሞ የሚቸገር የማህበረሰብ ክፍል መኖር የለበትም ብለን እየሰራን ያለ ነው።
የተያዘው እቅድ እንዲሳካም ሁሉም የበኩሉን ሊወጣ ይገባል ተብሏል።